አንድ ህፃን የአዋቂዎቹን ያክል እይታ achieve የሚያደርገው በ7 ዓመቱ ነው። የሆነ desktop whatever ስልክ ለረጅም ጊዜ የሚጠቀም ከሆነ አንደኛ time ኡ በረዘመ ቁጥር ይሄ የአይን ቆቡ መርገብገቡን ማለት ነው እየቀነሰ ነው የሚሄደው። Advantage ኡ ምንድን ነው? መነጽር አንደኛ የተፈጥሮ የእንባህን እንዳይተን ያደርገዋል። The other thing መነጽርም እየተጠቀምክ በየ30 በየ40 ደቂቃው ጭፍን ግልጥ ማድረግ እንባው እንዲሄድ ማለት ነው። ስለዚህ እዚህ ጋር አሁን ለምሳሌ for example ስለዚህ ይሄ አሁን አሻንጉሊት ምናምን ስትሰጣቸው እዛ ጋር እንዴት ማንበብ አለማንበባቸውን ወዴት እንደሆነ አቅጣጫው ምናምን እንደዚህ check ቢደረጉ ጥሩ ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት አንቱ መዝናኛ ነው። በዛሬው የአንቱ እንግዳ መሰናዷችን ዶክተር አብርሃም ስቱዲዮአችን ይገኛሉ። ከእንግዳችን ጋር የሚኖረንን ቆይታ እንድትከታተሉ በአክብሮት እንጋብዛለን። አብራችሁን ቆዩ። እንኳን ደህና መጡ ዶክተር።
እንኳን ደህና ቆዩ።
ራስዎትን እስኪ ለተመልካቾቻችን ያስተዋውቁልን።
እኔ ዶክተር አብርሃም ዋናው እባላለሁ። በፈለገ ሕይወት አጠቃላይ specialized and referral ሆስፒታል የአይን ሐኪም specialist ነኝ። ላለፉት 4 ዓመት ፈለገ ሕይወት ሰርቻለሁ።
ሕክምና ሙያ ላይ ምን ያህል ጊዜ ቆዩ?
Almost ያው አራት ነው በቃ። መጀመሪያ ከጎንደር ዩኒቨርሲቲ ነው የተመረቁት። ወዲያው ተመርቄ ወደ ደባርቅ ነው የሄድኩት እኔ በፍላጎቴ ማለት ነው። ግን እዛ ትንሽ የሚያስቸግሩ ነገሮች ነበሩ። በቃ በቂ አልነበረም። ማይክሮስኮፕ አለ፣ የመመርመሪያም የ surgery መስሪያም ነበረው። ነገር ግን ያው ግብአቶች ያስፈልጋሉ። ፊት እኔ ጠቅላላ ሐኪም በነበርኩበት ሰዓት እዚያ ስለሰራው ግብረሰናይ ድርጅት ነበረ፣ NGO ነበረ። እሱ ስለሚያግዛቸው የእቃ እጥረት አልነበረም። ስለዚህ እኔ ያን consider አድርጌ ስሄድ እንዳጋጣሚ ለቆ ቆየኝ። ስለዚህ ከጎንደር ዩኒቨርሲቲ ተውሼ ነበር ይዤ የምሄደው። ለ6 ወር ያክል ምናምን ሰርቻለሁ እዛ ደባርቅ ማለት ነው። ከዛ በኋላ ቀጥታ ወደ ፈለገ ሕይወት ነው የመጣሁት።
ስለዚህ አይን ላይ ነው specialize
አይን ላይ ነው specialized ያደረኩት። አሁን በቃ እዚህ እየሰራው ነው የምገኘውም አይን ላይ ነው።
ከሌላው የሕክምና አይነት የአይን ሕክምና ምን ለየት ያደርገዋል?
ለየት የሚያደርገው ምንድን ነው? አንደኛ ያው በደንብ ማጥናት ያስፈልጋል specialized ስታደርግ። ሁለተኛ በቂ instrument ኦቹ፣ አሁን ለምሳሌ specialized ስታደርግ የሰው ኃይልም ያስፈልጋል፣ በደንብ የተማረ sub specialized ያደረገ። ሁለተኛ instrument ኦቹ ማለት ነው። የተወሰነ instrument እቃዎቹ ማለት ነው በጣም ብዙ ናቸው። ህጻናትን አሁን ለምሳሌ ሞራ ያለው የተንሸዋረረ አይን ቢኖር ለማስተካከል ብዙ እቃዎች ይፈልጋል። አዋቂዎች ላይም እንደዛ ማለት ነው። የሰው ኃይል ብቻ ሳይሆን ብዙ እቃዎች ናቸው የሚያስፈልጉት። አዎ፣ the other thing አይን ትንሽ ውስብስብ እንደማለቱ ያው ጥሩ እጅ ይዘህ እንድትወጣ በጥሩ ኮትኩቶ በቃ በጥሩ በቃ ችግርህን በቃ ነግሮ ጥሩ ቦታ እንድትደርስ የሚያደርግ ሐኪም ያስፈልገዋል። እንደዚህ የዋዛ እንትን አይደለም።
አዎ፣ በጣም ከአካላችን ክፍል sensitive ነው ሁሉ ነገራችን ማለት ነው። አይ እሱ ላይ ጥንቃቄ የሚፈልግና ትኩረት የሚፈልግም ስለሆነ ማለት ነው።
ስትመረቅም ያው ትምህርቱም 4 ዓመት ነው። እንግዲህ surgery ዎችን ለመልመድ ትንሽ ጊዜ ይወስዳል። እንደዚህ አሁን ትልቅ ሐኪም ሆነ senior ሆነ ቶሎ ልትሰራው ትችላለህ፣ ግን ለመልመድ በጣም challenging ነው። በጣም ብዙ time ይወስዳል። እንደዚህ በቀላሉ fine ነው፣ አዎ።
Surgery ው ከበድ ይላል።
ምክንያቱም አንደኛ patient ታካሚውን አታየውም፣ እንደዚህ ሆነ እንደዚህ ሆነ ነው የምትሰራው በቃ። ስለዚህ ማይክሮስኮፕ እዚህ ነው፣ ታካሚው እንደዚህ ነው፣ የእጅህ እንደዚህ ማለት ነው።
እጅ ታች ሆኖ እይታችን
አዎ፣ እንደዚህ stable መሆን አለብህ። እሺ፣ ይህ መንቀጥቀጥ tremor ነገር አያስፈልግም።
ስለዚህ አሁን ቀደም ከካሜራ ውጭም እያወራን ነበር። Surgery አሁን በደንብ እየተሰራ ነው።
Surgery ያው በደንብ ነው የምንሰራው።
ምን ያህል ይሰራል?
Almost glaucoma አሁን ለምሳሌ በሳምንት እስከ ስድስት እስከ አምስት እሰራለሁ። Cataract ሞራ እስከ 15 ልንሰራ እኔ አንድ ሰው አንድ ሐኪም ሶስት ነን እንደነገርኩህ አንዳችን እስከ 15 ልንሰራ እንችላለን። በመሀል በመሀል ደግሞ emergency ዎች ይኖሩናል። ስለዚህ ከታቀደው በላይ ነው እየሰራን ያለ ነው አሁን።
በጣም ብዙ ነው። ሕክምና ሙያ ራስን ለማህበረሰብ አሳልፈ መስጠት ነው፣ ማገልገልም ነው። አሁን በእነዚህ ሁሉ የአገልግሎት ጊዜያት ውስጥ መቼም ድካም አለ፣ እንቅልፍ ማጣት አለ፣ ራስን መስዋዕት አድርጎ ነው የሚሰጠው። የሕክምና ሙያን ከአገልግሎት አንጻር እርስዎ እንዴት ያዩታል?
ከአገልግሎት አንጻር ያው የአይን ሕክምና እስከሆነ ድረስ አንደኛ አሁን ለምሳሌ ሁሌም surgery አይሰራም። For example glaucoma ን ብንወስድ ግፊት፣ የአይን ውሃ ግፊት አለ። የ normal፣ አሁን normal የምንለው ማለት ነው፣ የሆነ range አለው። ስለዚህ ግላኮማ ግን ኑሮት confirmed ከተደረገ በኋላ በመድኃኒት ይሞከራል። መጀመሪያ በመድኃኒት ይሞከራል። ስለዚህ አላማው ምንድን ነው? ግፊቱ ደረጃዎች አሉት ግላኮማ። ስለዚህ የሆነ ደረጃ achieve ግፊቱ ከዚህ እስከዚህ range መሆን አለበት ተብሎ ነው ጠብታው የሚደረገው። በአንድ ጠብታ ይሞከራል። ማይሆን ከሆነ በሁለት በሶስት ሊሆን ይችላል። በእነዚህ የምንፈልገውን የግፊት መጠን፣ የአይን ውሃ ግፊት መጠን achieve ማድረግ ካልቻልሁ ቀጥታ ወደ surgery ው counsel አድርጌው ያለችዋን እይታ ለማቆየት ያው ማፋሰሻ ቀዶ ጥገና ያስፈልገውታል። በቃ ስለዚህ በደንብ counsel አደርጋለሁ። In addition to that ደግሞ መድኃኒቱም ሲወሰድ በደንብ በደንብ clear በሆነ way መነገር አለበት። መድኃኒቱ እንዴት ማድረግ እንዳለበት፣ መቼ መቼ ማድረግ እንዳለበት። ከዛ በተጨማሪ መድኃኒቱንም እየወሰደ ግፊቱ ከፍ ሊል ይችላል። ስለዚህ የሚያሳያቸው ምልክቶች፣ ግፊቱ ከፍ ሲል የሚያሳያቸው ምልክቶች ይኖራሉ። እነሱንም አብረን counsel ማድረግ መቻል አለብን ማለት ነው። The other thing አሁን አንድ ሰው ግላኮማ ካለ እናት፣ አባት፣ እህት፣ ወንድም specially 40 እና ከዛ በላይ ሲሆኑ የሆኑ ካሉ screen እንዲያደርጉ፣ በቤተሰብ የመምጣት እድሉ ሰፊ ስለሆነ ማለት ነው።
እነሱም እንዲ check እንዲያደርጉ።
አዎ፣ እሳቸው ብቻ ሳይሆን፣ ታካሚው ብቻ ሳይሆን እናት አባት በህይወት ካሉ፣ ወንድም እህት እንደዚህ እድሜያቸው ገፋ ያለ ካለ እንዲመረመሩ ያው counsel ማድረግ አለብን።
አሁን እንግዲህ በጣም ብዙ ታካሚዎች ነው ወደ እርስዎ የሚመጡት፣ ወደ ሆስፒታሉ አሁንም ታካሚ እየጠበቁት እንደሆነ እየተነገረ እየሰማው ነበር ስልክ ላይ።
ወደ ሆስፒታል ብዙ ነው የሚመጡት።
ምን አይነት ስሜት አለው? ወይም ደግሞ በተለይ ታክሞ የሚድኑ ሰዎች የሚሰማቸው ሰዎች ከ surgery በኋላ?
አሁን ይሄ ነው ለማለት ይከብዳል፣ ግን በጣም ደስተኞች ናቸው። ግማሾቹ በጣም አመስግነው መርቀው even ጉልበት ለመሳም ራሱ እንትን የሚሉ አሉ። ያው እኛ ከእነሱ አንጻር ህፃኖች ነን፣ ግን እንደዛ ያው እንደዛ እንዳያደርጉ እንትን ትላለህ፣ ትከላከላለህ። ግን ያው ስጦታ የሚሰጡ ይኖራሉ፣ በጣም የሚመርቁ ይኖራሉ። በተለይ ደግሞ ሁለት አይናቸው ሞራ ሰርቶ ሁለቱም በአንዴ ሲከፈት በቃ ደስታቸው ከአቅም በላይ ነው። ለእነሱ ብቻ ሳይሆን እኛም ማለት ነው። እኛም የሰራ ነው እንደዛ ነው። ያው የምንፈልገውን achieve ስናደርግ እንደዛ ነው የሚሰማን።
አሁን እንደ አጠቃላይ ግን እንደ ማህበረሰብ በዚህ ጊዜ የአይናችን ጤነኝነት ምን ያህል፣ አሁን እርስዎ ጋር በብዛት ታካሚው ስለሚመጣ ማለት ነው፣ generalize ማድረግ ባይቻልም ግን ምን ደረጃ ላይ ነው ያለን ማለት ይቻላል አይናችን?
ማለት ያው በቁጥር ደረጃ ነው ወይስ?
አይ፣ እንደ አጠቃላይ በቁጥር።
አሁን ጥሩ ነው። አሁን ጥሩ ነው። ብዙ ሐኪሞች፣ ፊት ሐኪም አልነበረም። የአይን ሐኪም በጣም እጥረት ነበረው። አሁን ግን ብዙ ቦታዎች የአይን ሕክምና center ኦቹ እየተሰሩ ስለሆነ ብዙ ሐኪም እየተመረቀ ነው ያለው። ፊት ግን ያው ተደራሽነቱ በጣም ጠባብ ነው። እንደዛም ሆኖ አሁንም ብዙ ሐኪም እየተመረቀ ግን አሁንም ተደራሽነቱ በጣም ጠባብ ነው። For example እኛ ጋር ብትወስድ አሁን ሁለት ሐኪሞች ነው ያለነው። ሌላ ደግሞ በዲግሪ ደረጃ ያሉ አሉ። እንደዛም ሆኖ ከ100 እስከ 200 ነው በቀን የሚታየው እና በጣም አድካሚ ነው።
አሁን ተደራሽ ነው ማለት እኮ ግን አይቻልም።
በፍጹም አትችልም።
ሲቀጥል ፈለገ ሕይወት ሪፈራል ሆስፒታል ከክልሉ አብዛኛው ቦታዎች።
ሪፈራል ነው። አዎ፣ በቃ ቻግኒ አለ፣ እንዲሁ በእርቅ even ሁመራ ድረስ ይመጣሉ። በጣም ደቡብ ጎንደር እስቴ ምናምን ሁሉ ወደዚህ ነው የሚመጡት። እንደዛ ነው የሚመጡት። ቡሬ ድረስ ይመጣሉ። ወደዛ መሄድ አይፈልጉም። ቢቸና ምናምን አካባቢ በጣም ሩቅ ነው እንግዲህ ቢቸና፣ እዛ ድረስ ብዙ ብዙ የሚመጡ አገኛለሁ። በተለይ ግላኮማ ያላቸው የእንባ ቱቧቸው እዚህ ጋር የተደፈናለ እና ሲደፈን ኢንፌክሽን ይዛል፣ ያብጣል። እነሱን surgery ዎች እዚህ ስለምንሰራ ከዛ ከዛ ይመጣሉ።
አሁን በተለይ ቴክኖሎጂ ወይም ደግሞ ወጣቱ ትውልድ ላይ ብዙ ጊዜያችንን የምናጠፋው ስልክ፣ በስራ አጋጣሚ ኮምፒውተር ላይ፣ ቴሌቪዥን ላይ፣ ህጻናትንም አሁን ዝም እንዲሉ ስልክ መስጠት ተጀምሯል። እንዳይረብሹ እየተባለ ስልክ እንሰጣለን፣ ቴሌቪዥን እንዲያዩ እናደርጋለን። በትክክል screen፣ digital screen አይናችን ላይ የሚፈጥረው ተጽዕኖ ምንድን ነው?
አሁን ይሄ excessive screen use ማለት ነው። ለምሳሌ ለረጅም ጊዜ specially እናንሳና አንድ የባንክ ሰራተኛ፣ ቢሮ ውስጥ ያለ ሰራተኛ ላፕቶፕ የሆነ desktop whatever ስልክ ለረጅም ጊዜ የሚጠቀም ከሆነ አንደኛ time ኡ በረዘመ ቁጥር ይሄ የአይን ቆቡ መርገብገቡን ማለት ነው እየቀነሰ ነው የሚሄደው። ስለዚህ እምባ እዚህ ጋር ይመረታል። ይሄ አይናችን ቆብ ግጥም ቶሎ ቶሎ አዎ፣ እንባውን ከዚህ ወደዚህ እንዲሄድ ያደርገዋል።
እርግብግቢቱ።
ስለዚህ ብሌኑ ጥቁሩ አይናችን ክፍል በቂ ብርሃን ሲያገኝ በደንብ ብርሃን ይሰብራል። ስለዚህ ድርቀት አይኖርም፣ ብርሃን መፍራት አይኖርም፣ መቆርቆር ስሜት አይኖርም ማለት ነው። ከዛ በተጨማሪ ደግሞ ይሄን ለማከም እንደዚህ አይነት ሰዎች መነጽር ቢጠቀሙ የተሻለ ነው። Advantage ኡ ምንድን ነው? መነጽር አንደኛ የተፈጥሮ የእምባህን እንዳይተን ያደርገዋል። ሁለተኛ አለርጂ የሚያመጡትን ነገሮች፣ አለርጂ ምን እንደሚያመጣ አታውቀውም። የአበባ ፍንዳታ ሊሆን ይችላል፣ አቧራው ሊሆን ይችላል። በጣም ብዙ ነገሮች ናቸው አለርጂ እነሱን መከላከል ይችላል።
አለርጂ ሊፈጥሩብን የሚችሉ።
The other thing መነጽርም እየተጠቀምክ በየ30 በየ40ው ደቂቃው ጭፍን ግልጥ ማድረግ እንባው እንዲሄድ ማለት ነው። ስለዚህ እዚህ ጋር አሁን ለምሳሌ for example ላፕቶፕ ቢኖር ስለዚህ እንደዚህ ዘና ብለህ አዎ የተወሰነ እንደዚህ ማድረግ እንዲሄድ ማለት ነው። እንባው በደንብ ወደ ብሌኑ እንዲሄድ ድርቀት እንዳይፈጠር እንደዛ ማድረግ አለብን። ሌላ ደግሞ ህጻናት ላይ ምን አለ መሰለህ፣ አሁን እንደዚህ ከቅርበት ነው ብዙ ነገሮች የሚያዩት አይደል?
እንደዚህ ብለው።
አዎ። ስለዚህ ከርቀት ያለውን እይታ ደግሞ check ማድረግ ግዴታ ነው። ስለዚህ ይሄ አሁን አሻንጉሊት ምናምን ስትሰጣቸው እዛ ጋ እንዴት ማንበብ አለማንበባቸውን፣ ወዴት እንደሆነ አቅጣጫው ምናምን እንደዚህ check ቢደረጉ ጥሩ ነው። አንድ ህፃን የአዋቂዎቹን ያክል እይታ achieve የሚያደርገው በ7 ዓመቱ ነው። ስለዚህ እስከዛ ድረስ በቂ የፀሐይ ብርሃን ማግኘት አለበት ማለት ነው፣ እንዲያድግ ማለት ነው። ስለዚህ ሞራም ካለ፣ የተንሸዋረረም ነገር ካለ፣ የብርሃን መቀበያው ይሄ ከጀርባ retina የሚባለው እነሱ ችግር ሲኖራቸው ቶሎ 7 ዓመት ሳይደርሱ፣ አሁን ለምሳሌ 1 ዓመት ላይ የተሰራለትና ሞራ assume 1 ዓመት ላይ የተሰራለትና 2 ዓመት ላይ የተሰራለት እኩል ላይሆን ይችላል። የ1 ዓመቱ የተሻለ እይታ ሊኖረው
የተሻለ እይታ ማግኘት ይችላል።
በመነጽርም የሚስተካከለው እንደዛው ነው። ቀድሞ ሕክምናውን ሲጀምሩ እንደዛው ነው። ስለዚህ excessive screen use ህጻናትም እንደዛ የሚጠቀሙ ከሆነ የተወሰነ ተጠቅመው በቃ ይሄ ነገር ቤተሰብ ያው ሊቆጣቸው በቃ ወደ ሌላ
ወደ ሌላ መጫወቻ አማራጭ። አሁን ስራችን ሲሆን አማራጭ የለም። ቀደም ሲል እንዳሉኝ አማራጮችን መጠቀም ወይ እንዳሉኝ መነጽር መጠቀም፣ የእረፍት የፋታ ጊዜ መውሰድ።
1 ደቂቃ 2 ደቂቃ ይበቃል እኮ። በቃ እንዲች አድርገህ ስታርገበግባት በቃ አይፈራም። ስለዚህ excessive screen use ባመጣ ቁጥር እንደዚህ ፍጥጥ እያለ ስለምትመጣ እርግብግቢቱ ይቀንሳል። ስለዚህ ድርቀት ያመጣል። ስለዚህ ከዛ ብርሃን መፍራት እንደዚህ እንባ ያለው ነው የሚመስል ግን እንባ የለውም። እንደዛ ያስቸግራል።
ስለዚህ early በተለይ ህጻናቶቹን ቀደም ብሎ መከልከል ወይም ደግሞ ሰዓት ገደብ መስጠት።
አዎ፣ በቃ ህጻናቶቹን የርቀቱንም የቅርበቱንም እይታ check ማድረግ መልመድ አለብን። ስለዚህ ብዙ ጊዜ ምን ይመጣል መሰለህ፣ ህጻናት ከቅርበት ነው ብዙ ጊዜ የሚያዩት ነገሮቹን። ስለዚህ ይሄ laptop፣ tablet፣ ስልክ ላይ ምናምን አፍጠው ይውላሉ። አሻንጉሊትም ማለት ምስሎቹንም የሚያዩት አቅርበው ነው አይደለ? ስለዚህ ከርቀት ደግሞ አድርገን check ማድረግ መቻል አለብን። ምክንያቱም ከርቀት እይታ ችግር ካላቸው ቶሎ እንዲስተካከል ባልሁ እድሜ ቅድም የተነጋገርነው አለ አይደለ? ከዛ እድሜ በፊት ነገሮች እንዲስተካከሉ ማለት ነው። እንደዛ ነው። ሌላ ስኳር፣ ግፊት ያላቸው ይኖራሉ። የደም ግፊት ያላቸው ሰዎች ከሱ ጋር ተያይዞ የሚመጡ ነገሮች አሉ።
ከግፊቱ ጋር ተያይዞ።
ከግፊቱ ጋር፣ ግዴታ ግፊቱ ሳይሆን ግን ከግፊቱ ጋር ተያይዞ የሚመጡ ነገሮች ስላሉ አይናቸውን screening፣ የአይን screening ማድረግ ይገባቸዋል። At least በየ6 ወሩ በየአንድ አመቱ check መደረግ ይገባል። ስኳርም እንደዛው ማለት ነው። Screen መደረግ ያስፈልጋል። ከስኳሩ ጋር ተያይዞ ወይም ስኳሩ የሚያመጣው ነገር ይኖራል፣ ግፊቱ የሚያመጣው ነገር ይኖራል። ተያያዥ ነገሮችም አሉ። እንደዚህ ሲዋዥቅ በጣም ከፍ ሲል ስኳሩ፣ ግፊቱ እንደዛ ነገር ይመጣል።
ከዛ ውጭ ግን ስኳር ወይም ግፊት ካለበት ሰው ውጭ አንድ ጤነኛ ሰው አይኑን በምን ያህል ጊዜ check ማድረግ አለበት?
ይሄ ነው አይባልም፣ ግን በ6 ወር በአመት ምናምን ቢያደርግ የተሻለ ነው። እሺ፣ ስለዚህ አንዴ ከታየው ንጹህ ከሆነ risk ከሌለው ረዘም እያደረጉ መታየት ይቻላል። ግን አሁን እንደዚህ እንደነገርሁህ systemic illness ያላቸው፣ አሁን ስኳር፣ ግፊት፣ ግላኮማ፣ አሁን የአይን ውሃ ግፊት ያላቸው ሰዎቹ positive family history ካላቸው ግዴታ ነው። Either በየ6 ወር ወይም በየአመቱ ግዴታ ነው እንትን ማለት አዎ፣ check መደረግ አለባቸው።
check መደረግ
Even መነጽር የሚጠቀሙ ሰዎች መነጽሩ scratch ሊኖረው ይችላል። ስለዚህ እሱንም መነጽሩን መለካት አለበት። አይናቸውንም እንደገና የእይታ መጠናቸው መለካት አለበት።
እንግዲህ 4 ዓመት በአይን ሕክምና ሙያ ውስጥ እያገለገሉ ነው የሚገኙት። ብዙ ገጠመኞች ይኖራሉ ብዬ አስባለሁ። አሳዛኝም አዝናኝም ገጠመኝ ይኖራሉ ብዬ አስባለሁ። እርስዎን ያጋጠመውት ነገር ካለ?
በቃ የሚያጋጥም መሰለህ አንዳንዴ አይነ ስውር ሆነው 7 ዓመት 8 ዓመት ይቆያሉ። ግን ማለት ኢንፌክሽን ኖሮት ማለት ነው። ኢንፌክሽን ኖሮት በኢንፌክሽኑ ምክንያት እይታቸውን አጠው በቃ ልሞክር 1 ሜትር 2 ሜትር ብለህ ስትሰራው የተሻለ እይታ ይኖራቸዋል። እነዛ ሰዎች በቃ አስበው እንግዲህ ሳያዩ እንደዛ ያጋጥማል።
ሳያዩ ያን ያህል
በቃ አንተ 1 ሜትር ጠብቀህ በጣም ረጅም አሁን ለምሳሌ እንደዛ ይገጥሙኛል። በቃ 1 ሜትር 2 ሜትር ጠብቄ በጣም በቃ ረጅም ርቀት የሚያዩ ይገጥማል እንደዚህ።
የሚገርም ስሜት።
አዎ፣ እንደዛ ይገጥማል። በቃ
የሰዎቹ ደስታ እንደሚችል።
የሰዎቹ ደስታ አሁን for example አንድ ሴትዮ ብናነሳ ለ7 ዓመት እንደዚህ ማየት አትችልም። በቃ የትም ቦታ ለመሄድ ቤተሰቦቿ ነበር የሚያግዟት እና ICL የሚባል international clinic አለ ፖሊስ ኮሚሽን ወደ ላይ፣ እሱ ጋር investigation ላኩ።
ሙሉ ለሙሉ።
ውጤቱ የሚያሳየው ነገር አለ። መድኃኒት አስጀመርኋት። ከወር በኋላ surgery ሲሰራውላት ግን ሲሰራ በጣም በቃ እኔ የማልጠብቀው ነገር ነው የሆነው። እንደዚህ ያሉ በቃ።
ምንድን ነበር case ኡ? ሞራ ነው ወይስ?
አይደለም፣ ሞራው በቁስለቱ ምክንያት የመጣ ስለሆነ፣ ስለዚህ ቁስለቱ ደግሞ የሆነ ኢንፌክሽን እንትን ነበረው፣ በኢንፌክሽን ምክንያት የመጣ ነው። ስለዚህ እሷ እህቷ እንደዛ ነበራቸው። ግን የእሷን ስንሰራላት እንደዚህ አትጠብቅም።
7 ዓመት ሳያዩ
ሳያዩ ቆይተው፣ ብዙ ዓመት ሳያዩ ቆይተው እንደዚህ ልሞክርላት ስትል በቃ እንደዚህ የሚሆኑ አሉ።
የሚገርም ነው።
በዛ ላይ አንዳንዶቹ ደግሞ አሁን ለምሳሌ ልጅ ወልደው የዳሰሱ ብቻ ነው የሚለዩት አይደል? ስለዚህ ሁለቱንም ሞራውን ሰርተህ ልጃቸውን በአይናቸው ሲያዩ በጣም ደስተኛ ነው የሚሆኑት።
በጣም በጣም።
እንደዛ ይገጥመናል።
ከሌሎቹ የአካል ክፍሎቻችን አይን ትንሽ የምናየው ነገርም
Sensitive ነው። ጥንቃቄ ያስፈልጋል። እንደዛ ነው።
በጣም የሚገርም ነው። እንግዲህ እንደዚህ አይነት ገጠመኞች እንዲበረክቱ ምኞቴ ነው። መልካም መልካም ገጠመኞች። ከዛ ውጭ በመጨረሻ የሚያስተላልፉት መልእክት ካለ?
ማስተላልፉት መልእክት እንግዲህ እኔ ከህፃንነት ጀምሬ ሐኪም እንደሆን ያው
ምኞት ነበር።
ምኞቴ ብቻ ሳይሆን አጎቴ እንደዛ ነበረ። ቤተሰቦቻችን እንደዛ ነበረ። ያው የእኔ አባትም እስከ 10 ተምረዋል። ሁለቴ ነው ሶስቴ double አልፈዋል። የመጨረሻ ልጅ ስለሆኑ ነው የወጡት እና ገና 6 7 ስደርስ ሐኪምና ሐኪም ነህ ነው።
ከስድስተኛ ክፍል
ጀምሬ በቃ የሚነገረኝ ይሄ ነው፣ ሌላ መምረጥ አልችልም። ስለዚህ ቤተሰቦቼን ማመስገን እንፈልጋለሁ። ያው ፈለገ ሕይወት አሁን የፈለገ ሕይወት ሆስፒታልን ያው ማመስገን እፈልጋለሁ። በጥሩ ሁኔታ እያገዙን specially ስራ አስኪያጁ፣ management team ኡ በደንብ እያገዘን ነው ያለው። ጎንደርም እንደዛው ለዚህ ላበቃኝ።
ጎንደር ዩኒቨርሲቲ ነው የተማሩት?
አዎ፣ ጎንደር ነው። በቃ አሁን ደስ ብሎኝ ነው የምሰራው። ከዛ በመማሬ ብዙ ነገሮችን አውቄያለሁ።
ጎንደር ዩኒቨርሲቲን ማመስገን እፈልጋለሁ። ይህ ነው ያለኝ ነገር።
በጣም እናመሰግናለን። እርስዎም ካለችዎት ጠባብ ጊዜ ፈቃደኛ ሆነው ስለመጡልን፣ ሙያዊ ድጋፍ ስለሰጡን እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ እዚህ ስለጋበዛችሁኝ።
በጣም እናመሰግናለን።